በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት ስፍራ ሰላምታ ይድረሳችሁ። የእመ አምላክ የወላዲት አምላክ ከፈጣሪ በታች ከፍጡራን በላይ የሆነች እመቤታችን በረከቷ፣ ረዳትነቷ፣ አማላጅነቷ ከሁላችን ጋር ይሁን። ዛሬ እንደ እግዚአብሔር ፍቃድ የመንፈስ ቅዱስ ምሳሌዎች በሚል እንነጋገራለን። ለአባቶቻችን ምስጢርን የገለጠ መድኃኔ ዓለም ኢየሱስ ክርስቶስ ምስጢሩን ለሁላችንም ይግለጥልን። እንመልከተው እስቲ። የመንፈስ ቅዱስ ምሳሌዎች፣ አንደኛ እሳት። እሳት ለማብሰያ፣ ለመሞቂያ፣ ለማጥፊያ፣ ለብረት መቀጥቀጫ ይጠቅማል። ልዑል እግዚአብሔር አምላካችን በብሉይ ኪዳንም በአዲስ ኪዳንም ብዙ ጊዜ ራሱን በእሳት እየገለጠ አበውን እንዲሁም እኛንም እያስተማረ ይገኛል። ዘጸአት ምዕራፍ 3 ከቁጥር 2 ላይ ብታነቡት እግዚአብሔር ለሙሴ በእሳት ተገልጦ እንዴት እንዳናገረው፣ በዚህ ውስጥም ብዙ ምስጢራትን ይዟል ይሄ የመጽሐፍ ቅዱስ ክፍል። እኔ ግን የፈለግኩት ያው እግዚአብሔር ወይም መንፈስ ቅዱስ በእሳት አምሳል እየተገለጠ ብዙዎቹን ያናግራል። እንዲሁም በአዲስ ኪዳን በሐዋርያት ሥራ ላይ መንፈስ ቅዱስ በወረደ ጊዜ በእሳት አምሳል እንደነበረ መጽሐፍ ቅዱስ ይነግረናል። የሐዋርያት ሥራ ምዕራፍ 2 ከቁጥር 3 ጀምሮ ያለውን ተመልከቱት። ጌታችን ወይንም አምላካችን መንፈስ ቅዱስ በእሳት አምሳል ተገልጦ ለሐዋርያቱ እንደታየ የሐዋርያት ሥራ ምዕራፍ 2 ከቁጥር 3 ላይ እንደ እሳት የተከፋፈሉ የእሳት ላንቃዎችም ታዩአቸው፣ በሁሉም ላይ ተቀመጡባቸው፣ ሁሉንም በመንፈስ ቅዱስ ተሞሉ የሚል ቃል ታገኛላችሁ። እሳት በመጠኑ ከሞቅነው ሕይወትን ይሰጣል። ከመጠን ካለፈ ግን ያው ይጎዳል፣ ይገላል። መንፈስ ቅዱስም በሚገባ ለመረመረው እንደሆነ ሕይወት ስጋዊ፣ ሕይወት መንፈሳዊ ይሆናል። ከአቅም በላይ በመንጠራራት፣ በትዕቢት፣ ባልሆነ ነገር ግን እንመረምረዋለን ያሉትን እንደሆነ እርሱ ግን ከአእምሮ በላይ ነውና ለነፍስም ለስጋም የሚጎዳ ፍዳንና መርገምን ያመጣል። እሳት የበላው መሬት ለተክል ለእህል ተስማሚ እንደሚሆን ሁሉ መንፈስ ቅዱስም ያደረበት ሰው እንዲሁ ነው፣ ለገድል ለትሩፋትም ይሆናል። እሳት አለት፣ ገደል፣ ውሃ ካልከለከለው ሁሉንም ያቃጥላል። መንፈስ ቅዱስም ቸርነቱ ምሕረቱ ካልከለከለው ኃጥአን ላይ ፍርዱ በጣም ፈጣን ነው። እሳት በመጀመሪያ ትንሽ ይሆናል። እንጨት፣ ቅጠል፣ ሌላ የሚያቀጣጥለው ነገር ከተገኘ ይበዛል። መንፈስ ቅዱስም የሚሰጠው ጸጋ በመጠኑ ቢሆንም በመልካም ስራ ግን ይስፋፋል። ስለ እሳት በጥቂቱ ይህንን ከተመለከትን ደግሞ ሁለተኛ ስለ ርግብ እንመልከት። ኖህ ከጥፋት ውሃ መጉደል ያረጋገጠው በርግብ ነው። በዚህም የተነሳ የመዳን ምልክት ተደርጋ ትወሰዳለች፣ እርግብ ማለት ነው። ጌታችንም በሚጠመቅበት ጊዜ በመንፈስ ቅዱስ በእርግብ አምሳል ወርዶ ራሱ ላይ አረፈ ይላል ማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ። በሌላ በኩል ርግብ ቤቷን ካላፈረሱባት ከጎጆዋ እንደማትሸሽ ሁሉ መንፈስ ቅዱስም ካልካዱት በስተቀር እጅግ ከሚወዳቸው ከአዳም ልጆች ወይም ከሰው ልጆች አይርቅም። በሶስተኛ ደረጃ ደግሞ እስቲ ንፋስን እንመልከት። ንፋስ ከየት እንደሚመጣ ወዴት እንደሚነፍስ አይታወቅም። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ስለዚህ ቃል ተናግሯል። የዮሐንስ ወንጌል ምዕራፍ 3 ቁጥር 8 ላይ ነፋስ ረቂቅ ነው፣ በዚህም የተነሳ በዓለም ሁሉ ሳለ ይታወቃል። ሳሩንም ቅጠሉንም ሲያንሳፍፍ፣ ባህሩንም ሲገስጽ፣ ዛፉንም ሲያንቀሳቅስ ብቻ መኖሩ ይታወቃል። መንፈስ ቅዱስም በሁሉም ቦታ መልእክት ሙሉ የሆነ መኖሩን በማየት፣ በመስማት፣ በማሽተት፣ በመዳሰስ አይታወቅም። ይሁንና ሚስጥሩን ሲያስተረጉም፣ ቋንቋውን ሲያናግር፣ ገድል ሲያሰራ፣ ትሩፋትን ሲያበዛ፣ ቅዱሳን ላይ ብዙ ነገር ሲያደርግ ይታወቃል ወይንም ይገለጻል ማለት ነው። በአራተኛ ደረጃ ውሃን እንመልከት። ውሃ እድፍን ያነጻል። ከሰው ላይ ብዙ ግዱፍን ያነጻል። መንፈስ ቅዱስም ከኃጢአት ያነጻል። አንድም ውሃ መልክን እንደሚያሳይ መንፈስ ቅዱስም መልክን ያሳያል። በተጨማሪ ውሃ የደረቀውን እንዲያለመልም መንፈስ ቅዱስም በኃጢአት የደረቀውን ነፍስም ያለመልማል። በሌላ በኩልም በአንጻሩ ውሃ የወሰደው ቆሻሻ ከዚህ ደረሰ እንደማይባል ሁሉ መንፈስ ቅዱስም የተሰረየለት ኃጢአት በፍዳ ኃጢአትን ፍዳንም አያስይዝም። ውሃ የስጋን ጥም እንደሚቆርጥ መንፈስ ቅዱስም የነፍስን ጥማት ያረሰርሳል ማለት ነው። በአምስተኛነት እስቲ ምግብ እንመልከት። ምግብ ከረሃብ ስጋ አድኖ ጽናትን ብርታትን ይሰጣል። መንፈስ ቅዱስም በኃጢአት ምክንያት የመጣውን የእግዚአብሔር ልጅነት እግዚአብሔር ልጅ የሆነው ረሃብን አስወግዶ ልጅነትን አጎናጽፎናል። ያው ምግብ ስል በዚህ በምግብ ላይ ረቀቅ ያለ ነገር ስላለ ነው። ስጋዬን ብሉ ደሜን ጠጡ የሚለውንም ነገር ስለሚያመለክት ነው። ጣትን ደግሞ እንውሰድ። ጣት የራቀውን ያቀርባል፣ የቀረበውን ያርቃል። መንፈስ ቅዱስም የራቀውን አዳም በምሕረቱ ያቀርባል። በትዕቢቱ ከፍ በማለት የሚወደውን ዲያብሎስን በቁጣውን ያርቃል ይላል። እሺ፣ ስምንተኛ እስትንፋስን ደግሞ እንውሰድ። እስትንፋስ ሕይወት እንደሆነ ያለማቋረጥ ካልተነፈስን ሕልውናችን አደጋ ውስጥ እንደሚወድቅ ሁሉ መንፈስ ቅዱስም ከአብ ከወልድ ሕይወታቸው ነው። መንፈስ ቅዱስ በቤተ ክርስቲያን ወይንም በቤተ ክርስቲያን የሚለው ቃል አቅሌሲያ የሚለው ከግሪክ ቃል የተገኘ ሲሆን ትርጉሙ ማህበር፣ ጉባኤ ማለት ነው። ቤተ ክርስቲያን ክርስቶስ ሰው የሆነው ለሰው ልጆችም ሲል መሞቱን የመነሳቱን ምስጢርም ለዓለም ማዳረስ ኃይል ያገኘችው በበዓለ 50 ነው። በበዓለ 50 መንፈስ ቅዱስ በ120 ቤተሰብ ላይም ከወረደ በኋላ ነው። ከዚህም የተነሳ ይህም መንፈስ ቅዱስ ጸጋ ያደረበት ቀን የቤተ ክርስቲያን ልደት ቀን እየተባለ ይጠራል። ይሄ በቀጣዩ ክፍል ምናየው ይሆናል። ቤተ ክርስቲያን መንፈስ ቅዱስ ከወረደበት ቀን ጀምሮ ወንጌል በዓለም ለማዳረስ በልዩ ልዩ የመንፈስ ቅዱስ ስጦታዎች ምስጢራትንም በመፈጸም ትታወቃለች። በ40ና በ80 ቀን አንደኛ በ40ና በ80 ቀን በአብ ወልድ መንፈስ ቅዱስ ስም በማጥመቅ የእግዚአብሔርን ልጅነት ታሰጣለች። ሁለተኛ ሜሮንን በመቀባት በመንፈስ ቅዱስ ማህተብ በማተም፣ ሶስተኛ ስጋውና ደሙን በማደል ወይንም በማቀበል ለዘላለም ሕይወት እንድናገኝ ታደርገናለች። አራተኛ በስርዓተ ተክሊል ባልና ሚስት በአንድነት እንዲኖሩ ስለ ጋብቻ ይህንን ምስጢርም ትፈጽማለች። አምስተኛ በንስሐ ፍጹም መመለስን ከእግዚአብሔር ጋር እርቅ በማድረግ ንስሐንም በአባቶች ካህናት አማካኝነት ንስሐ እንዲሰጥ ቤተ ክርስቲያን ታስተምረናለች። ስድስተኛ በክህነት ምዕመናንን እየጠበቁ ከቤተ መቅደስ ኃላፊነት እንዲወስዱ ያው ክህነት አባቶችን በክህነት ሾማ ቤተ ክርስቲያን ለቀጣዩ ትውልድ እንዲተላለፍ ታደርጋለች ቤተ ክርስቲያን። ሰባተኛ ቀንዲል ነው። ቀንዲልም ከበሽታ ለመፈወስ የምንፈወስባት ናቸው። ያው የታመመ ሰው በቀንዲል በካህናት አማካኝነት ቀንዲል ቅባት እየቀቡ በጸሎት አባቶች ያው በጸሎት እንዲፈወስ ይረዱታል ማለት ነው። ቤተ ክርስቲያን እነዚህን የመሳሰሉትን ልዩ ልዩ ምስጢሮችን ተሞልታ ወይም የተሟላ በመሆኑ የጸጋ ግምጃ ቤት ትባላለች ተብላም ትጠራለች። እነዚህን ሁሉ ምስጢራት እየፈጸመች ከትውልድ እስከ ትውልድ ሃይማኖቱን ታሻግራለች ማለት ነው። እና መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ከአብ ከወልድ ከመንፈስ ቅዱስ አንዱ አካል ነው። ከዚህ በፊት በክፍል አንድ እንደተማማር ነው ማለት ነው። የዮሐንስ ወንጌል ምዕራፍ 4 ከቁጥር 24 ላይ እንደዚህ የሚል ቃል እናገኛለን። እግዚአብሔር መንፈስ ነው፣ የሚሰግዱለት በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። ስለ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። በእውነት መንፈስ ቅዱስ እግዚአብሔር ነው። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። የእመ አምላክ የወላዲት አምላክ የአዛኝቷ የቅድስተ ቅዱሳን ልመናዋ ምልጃዋ ከሁላችን ጋር ይሁን። የመላእክት ጥበቃ፣ የቅዱሳን ጸሎታቸው፣ የሐዋርያት በረከታቸው በሁላችን ላይ ይደር። መልካም ጊዜ፣ መልካም ቀን። ሰላም ሁኑ።